ኢትዮጵያ ይህ ስም መጠሪያ ብቻ አይደለም፣ ታሪክም ጭምር እንጂ። አባቶቻችን ደማቸው ፈሶ አጥንታቸው ደቆ እነሱ በስጋ ሞተው ግን ደግሞ ሕያው አድርገው ያጸኗት ሀገር፣ እነርሱ አንድ ሆነው ያቆዩት ኢትዮጵያ፣ የማሉላት ለቃላቸው የታመኑላት የነፃነት ምድር ጭምር። የእኛ ትውልድ ደግሞ አባይን የደፈረ፣ በራስ አቅም በራስ ጀግኖች የራስን ታሪክ የሰራ ምርጥ ትውልድ ነው። አባይ የኢትዮጵያዊነታችንና የአንድነታችንም የጋራ ውጤት ጭምር ነው። ይህ ፕሮጀክት በአጠቃላይ በሀገራችን የተለየ ገጽታ እንዲታይ፣ በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለም ትውልድ ጭምር ነው። እንኳን ለዚች ታሪካዊ ቀን አደረሳችሁ ብለናል። የኢትዮጵያ ግዙፍ ፕሮጀክት የሆነው የህዳሴ ግድብ የምርቃት ቀን መሆኑን አስመልክቶ ማለት ነው። ቃል ስፖርት ዩቲዩብ ቻናላችንም መልካም ቀን እንኳን ደስ ያላችሁ በማለት ስፖርታዊ ጥንቅሮቻችንን ጀምረናል። ከሀገር ቤት እስከ ባህር ማዶ ዛሬም እንደተጠበቁ ናቸው። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛው ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። የአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ቀጥለው ተካሂደዋል። በአውሮፓ ዙሪያ በተመሳሳይ በርከት ያሉ መርሃ ግብሮችን ያየንበትና ዛሬም ትልቅ ጨዋታዎች የሚጠበቁበት ነው። ለየት ያሉ ክስተቶችን በየስቴዲየሞቹ መርጠን እናደርሳችኋለን። ከዛ በተጨማሪ ተጨማሪ ቅጣት ስለተጣለበት አንድ እውቅ ተጫዋች በሜዳ ምክንያት ጨዋታ የማያደርገውም፣ በርከት ያሉ ጉዳቶችን ያስተናገደው ክለብ፣ የአውሮፓ ግዙፉ ክለብ ማለት ነው፣ ቀጣይ ትልልቅ እቅዶቹን ይፋ አድርጓል። ታደምጡታላችሁ። በተወዳጁ የፕሪሚየር ሊግ የመረጃ ሰዓታችን ስንብት ሰማን። ትልቁ ሰው ተሰናብተዋል። ትልቁ አሰልጣኝ ከፕሪሚየር ሊግ ተሰናብተዋል። ክለቡን ለታሪክ ያበቁት በ Big Six ቶትናም ቤት እናነሳለን መረጃ። ሲቲ ቤት ለየት ያለ አነጋጋሪ መረጃ ይዘንላችኋል። በምሽት መረጃችን ከሲቲ ጋር አያይዘን ያነሳቸውን መረጃ ተጨማሪ ጥንቅር እናደርሳችኋለን። በቼልሲም በኩል በዚህ ሳምንት መጨረሻ በጣም ወሳኝ የፕሪሚየር ሊግ ጨዋታ ያደርጋል ከብሬንትፎርድ ጋር፣ ሌላ ደርቢ ነው። ከዛ ውጪ ቼልሲ ቤት ከጉዳት የተመለሱ ተጫዋቾች አሉ። በቡድን ዜና ፔድሮ ኔቶን እናነሳለን። በአምናው የፕሪሚየር ሊግ ሻምፒዮን ሊቨርፑል ቤት የቡድን ዜና በስፋት እናነሳለን። ከዛ ውጪ ሊቨርፑልና ተጫዋቾቹ በብሔራዊ ቡድን ግዳጅ እንደዚሁም ወደ ክለቡ ስለመመለሳቸው የተመለከቱ ጥንቅሮች፣ እንደዚሁም የበርንሌ ጨዋታ ጋር አያይዘን ተጨማሪ መረጃ ለሊቨርፑል ደጋፊዎች ይዘናል። የአርሰናል ተጫዋቾች ከብሔራዊ ግዳጅም ተመልሰዋል። በምን አይነት መንገድ ተመለሱ እናነሳዋለን። በቡድን ዜና ማርቲን ኦዴጋርድ፣ ማክስ ዶማን የተመለከተ ጥንቅር ይዘናል። አርሰናልም ከኖቲንግሃም ፎረስት ጋር ጨዋታ ሲያደርግ ለየት ያለ ሁነት ከዚህ ጨዋታ ጋር አያይዘን ለአርሰናል ደጋፊዎች፣ ለፕሪሚየር ሊግ አፍቃሪያን የምናደርሳችሁም ይሆናል። የአንድ ተጫዋች ነገር አነጋጋሪ ይሆናል። በእርግጥ ይህን መረጃ ለአርሰናል ደጋፊዎች ከዚህ በፊት አድርሰን ነበር። ተጨማሪ ጥንቅርም ለአርሰናል ደጋፊዎች በዚህ ዙሪያ እናነሳለን። ማንቸስተር ዩናይትድ Mancunian derby፣ ብሪያን ምቤሞ፣ አንድሬ ኦናና፣ የኢኔዮስ ወደ ዩናይትድ መምጣት፣ አዲሱ አጥቂ ቤንያሚን ሼሽኮ፣ ኮቢ ሜኖን ጨምሮ በቡድን ዜና ደግሞ ማንቸስተር ዩናይትድን ቤት እንደዚሁ ለየት ያለ መረጃ ይዘናል። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ስለምታጋሩን እጅግ እጅግ አድርገን እናመሰግናለን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ዛሬ ብሔራዊ ቡድናችንን ጨምሮ በርከት ያሉ ጨዋታዎች ይደረጋሉ። ቅድመ ግምታችሁን በእነኚህም ጨዋታዎች ዙሪያ አሊያም በፕሮግራማችን ይዘት እያጋራችሁን መልካም ቆይታ እንድታደርጉ ጋበዝ። ዛሬ ታላቁ የህዳሴ ግድብ የሚመረቅበት ቀን ነው። በድጋሜ መልካም ቀን እንዲሆንላችሁ ተመኘን። ዛሬ ኢትዮጵያ ከሴራሊዮን ጋር ጨዋታዋን ታደርጋለች። በሴራሊዮንና በኢትዮጵያ ብሔራዊ ቡድን መካከል ያሉ ያለፉ ቁጥሮችን እንመልከት። ባለሜዳዋ ዛሬ ሴራሊዮን ናት። ሴራሊዮን ሶስት ጨዋታ አሸንፋ ስድስት አቻ ወጥታ አምስት ጨዋታ ተሸንፋለች። ኢትዮጵያ ስምንት ተሸንፋለች፣ አራት አቻ፣ ሁለት አቻ ያላት በሁሉም ጨዋታዎች። እንደ አጠቃላይ መጨረሻ አምስት ጨዋታዎችን ደግሞ ቆርጠን ብናይ ሁለቱም ብሔራዊ ቡድን አንድ ድል ነው ያላቸው። ሴራሊዮን ሁለት አቻ ያላት በአንጻራዊነት፣ ሁለት ሽንፈት አንድ ድል። ኢትዮጵያ አንድ ድል ብቻ ነው። ቀሪውን አራት ጨዋታ በሽንፈት ነው የደመደምነው።
ከሴራሊዮን ጋር ግን ያለንን ታሪክ ካየን ሶስት የእርስ በርስ ግንኙነት ነበረን። ሴራሊዮንን አንድ ያሸንፈናል፣ ሁለት አቻ ወጥተናል። ሴራሊዮን አሸንፋን አታውቅም። ምናልባት የኢትዮጵያ ብሔራዊ ቡድን ዛሬ ድፍን ሶስት ነጥቦችን ሊያገኝ የሚችልበት ትልቅ መርሃ ግብር ይሆናል ተብሎ ይጠበቃል። ልክ በኢትዮጵያን አቆጣጠር 10 ሰዓት ሲል የሚጀምር የምድብ አንድ ስምንተኛ ዙር መርሃ ግብር ነው። ለዋሊያዎቹ ለኢትዮጵያ ብሔራዊ ቡድን መልካም እድል ተመኝተናል። ጨዋታውን ቅድመ ግምታችሁን ግን በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ዛሬ በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ቀጥለው ሲካሄዱ ኬንያ ከሲሼልስ፣ ናሚቢያ ከሳኦቶሜ ኤንድ ፕሪንሲፔ፣ ታንዛኒያ ከኒጀር፣ ዚምባብዌ ከሩዋንዳ፣ ሴራሊዮን ከኢትዮጵያ እንዲሁም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከሴኔጋል፣ ሳውዝ አፍሪካ ከናይጄሪያ፣ ቡርኪና ፋሶ ከኢጂፕት፣ ቶጎ ከሱዳን፣ ኬፕ ቨርዴ ከካሜሮን፣ ጋምቢያ ከቡሩንዲ፣ ጋቦን ከኮት ዲቫር፣ ሞሪታኒያ ከሳውዝ ሱዳን፣ አንጎላ ከሞሪታኒያ፣ ቤኒን ከሌሴቶ ዛሬ በአፍሪካ ምድር የሚደረጉ የዓለም ዋንጫ የማጣሪያ መርሃ ግብሮች ናቸው። ውድ ቤተሰቦቻችን ትላንትና በርከት ያሉ መርሃ ግብሮች እንዲሁ ተካሂደው ነበረ። ትላንት በአፍሪካ የዓለም ዋንጫ ማጣሪያ ጨዋታ ሞዛምቢክ ቦትስዋናን 2-0፣ ቱኒዚያ ኢኳቶሪያል ጊኒን 1-0፣ ጊኒ ከአልጄሪያ 0-0፣ ዩጋንዳ ከሶማሊያ ዩጋንዳ 2-0 አሸንፋለች። ማላዊ ከላይቤሪያ 2-2፣ ጊኒ ቢሳው ጅቡቲን 2-0፣ ማዳጋስካር ቻድን 3-1፣ ጋና ማሊን 1-0፣ ሊቢያ ደግሞ ስዊዝላንድን 2-0 በሆነ ውጤት እንደዚሁ በአፍሪካም የዓለም ዋንጫ የማጣሪያ ጨዋታ ድል ያደረጉበት ነበር። የግብፅ ብሔራዊ ቡድን በአሰልጣኝ ሆሳም ሀሰን ትዕዛዝ መሰረት በወርሃ ህዳር ከብራዚል ብሔራዊ ቡድን ጋር ሊደረግ የነበረው የወዳጅነት ጨዋታ መሰረዙ ይፋ ተደርጓል። ሆሳም ሀሰን ከአፍሪካ ዋንጫ በፊት ከብራዚል ይልቅ የአፍሪካ ቡድኖችን ብንገጥም ይሻላል ብለው በማመናቸው ጨዋታው እንደተሰረዘም ተረጋግጧል። ግብፅ በአሁኑ ሰዓት ከማሊ ጋር የወዳጅነት ጨዋታ ለማድረግ ከስምምነት መቃረቧ እየተነገረም ይገኛል ተብሏል። ሌላኛው አፍሪካዊ ጉዳያችን ነበር። ዛሬ በአውሮፓ ምድር የዓለም ዋንጫ ማጣሪያ ጨዋታዎች ቀጥለው ይካሄዳሉ። አርሜኒያ ከአየርላንድ፣ አዘርባይጃን ከዩክሬን ምሽት 1 ሰዓት፣ ቦስኒያ ኤንድ ሄርዞጎቪና ከአውስትራሊያ፣ ኪፕሮስ ከሮማኒያ፣ ኖርዌይ ከሞልዶቫ፣ አልባኒያ ከላቲቪያ፣ ሰርቢያ ከእንግሊዝ፣ ፍራንስ ከአይስላንድ፣ ሃንጋሪ ከፖርቱጋል የሚያደርጓቸው ጨዋታዎች ደግሞ ዛሬ ከምሽቱ 3 ሰዓት ከ45 ጀምሮ የሚደረጉ መርሃ ግብሮች ናቸው። በተለይም ደግሞ ተጠባቂዎቹ ጨዋታዎች ሰርቢያ ከእንግሊዝ፣ ፍራንስ ከአይስላንድ፣ ሃንጋሪ ከፖርቱጋል የሚያደርጓቸው ጨዋታዎች እነኚህ በትልቁ ይጠበቃሉ። በተለይም የዓለም ከዋክብቶች በእነኚህ ብሔራዊ ቡድኖች ይገኛሉና የበርካቶችን ቀልብ ይስባሉ። ደጋፊዎች ብቻ አይደሉም፣ የክለብ እግር ኳስ ባለቤቶች፣ ክለቦች ደግሞ ተጫዋቾቻቸው ከጉዳት ነፃ እንዲሆንላቸው አጥብቀው የሚከታተሏቸው ጨዋታዎች ይሆናሉ ተብሎ ይታሰባል። ከምሽቱ 3 ሰዓት ከ45 ጀምሮ በአውሮፓ የዓለም ዋንጫ ማጣሪያ ክፍል ጨዋታዎች ናቸው። ትላንትናም በርከት ያሉ መርሃ ግብሮች ተደርገው ነበረ። በአውሮፓ የዓለም ዋንጫ የማጣሪያ ጨዋታዎች ለማየት ማራኪ የነበረው 9 ግብ የተመለከትንበት ቁጭ ብድግ የሚያደርገው ጨዋታ እስራኤልን ከጣሊያን ያገናኘ ጨዋታ ነበር። እነኚህ ሁለት ብሔራዊ ቡድኖች ላለመሸናነፍ የማሉ ይመስላል፣ ግን ጣሊያን በስተመጨረሻ ረታለች እስራኤልን። ጣሊያን ብሔራዊ ቡድን እስራኤልን 5-4 ስታሸንፍ በጨዋታው ላይም ግብ በማስቆጠር ረገድ እስራኤል ቀዳሚ ነበሩ። ላኮቴል ራሱ ላይ ግብ አስቆጥሮ ይመሩ ነበረ። በኋላም ላይ ሞይስ ኬን 40ኛው ደቂቃ ላይ ግብ አስቆጥሮ 1-1 ሆኑ። ከዛ እስራኤል 52ኛው ደቂቃ ላይ ፓርቲስ ባስቆጠረላት ግብ መሪ ሆነች። ከ2 ደቂቃ በኋላ ኬን 54ኛው ደቂቃ ላይ አቻ አደረጋቸው። ከዛ በኋላ 58ኛው ደቂቃ ላይ ፖትላኖ ጣሊያንን መሪ ያደረገ 58ኛው ደቂቃ ላይ። ከዛ መልሶ ራስፓዶሪ 81ኛው ደቂቃ ላይ ጣሊያን 4-2 እንድትመራ አስችሏት ነበረ። በኋላም ላይ ከ87ኛው ደቂቃ ባስቶኒ በራሱ ላይ እስራኤል ወደ 4-3 ጨዋታውን ቀየረችው። ከዛ በኋላ ፓርትሬዝ በጭማሪ 89ኛው ደቂቃ ላይ ተጨማሪ ግብ አክሎ 4-4 ሆነ ጨዋታው። ሳንድሮ ቶናሊ 91ኛው ደቂቃ ላይ ጣሊያንን አሸናፊ ያደረገች ግብ አስቆጠረ። ሞይስ ኬን በአለፉት እንግዲህ አምስት ግቦችን ለማስቆጠር የፈጀበት ሶስት የዓለም ዋንጫ የማጣሪያ ጨዋታዎች ነበሩና ለጣሊያን ብሔራዊ ቡድን አስደናቂ አገልግሎቱን መስጠቱን ቀጥሏል። በፊዮረንቲና ቤት ያለው አስደናቂ ማንነቱ በክረምት በትልቁ እንዲፈለግ አድርጎት የነበረ ተጫዋች እንደነበረ የሚዘነጋ አይደለም። ያልተጠበቀ ውጤት የተመዘገበበት ጨዋታ ደግሞ ስዊድን በኮሶቮ ተሸንፋለች። የአሌክሳንደር አይሳክ፣ የቪክተር ዮኬሬሽ ከሀገር በኮሶቮ ተሸንፋለች። ትናንት ስዊድን በኮሶቮ ስትሸነፍ ለኮሶቮ ራዥባካን 26ኛው ደቂቃ ላይ፣ ሙሪክ 42ኛው ደቂቃ ላይ ግብ አስቆጥሯል። ኢምፑሉል 91ኛው ደቂቃ ላይ በሁለተኛ ቢጫ ካርድ፣ በኮሶቮ በኩል በቀይ ካርድ ወጥቷል። ትላንትና ስዊድን የሁላ ከዋክብት ይዛ ድል ማድረግ ተስኗታል። እንደ አጠቃላይ ዴንማርክ ግሪክን 3-0፣ ፋሮ አይስላንድ ጂብራልታርን 1-0፣ ስኮትላንድ ቤላሩስን 2-0፣ ስዊዘርላንድ ስሎቫኒያን 3-0፣ እንዲሁ ኮሶቮ ስዊድንን 2-0፣ ክሮሺያ ሞንቴኔግሮን 4-0 እና እንደዚሁም ጣሊያን ኢስራኤልን 5-4 ያሸነፉበት ጨዋታዎች የምሽቱ ተጠቃሽ ጨዋታ ሲሆኑ፣ በጣሊያን በኩል ጣሊያን አጥቂ ማቴዎ ሬቴጌ የ assist hat-trick ትላንት የሰራበት፣ ይህ ተጫዋችም ለጣሊያን ባረጋቸው ያለፉት ሁለት ጨዋታ የአራት assist እና ሁለት ጎል ያበረከተበት ነበረ። ከዛ ውጪ የክሮሺያ ጨዋታ ላይ ደግሞ ክሮሺያ ሞንቴኔግሮን 4-0 ባሸነፈችበት ጨዋታ ሉካ ሞድሪች እንግዲህ ለአረቦቹ በቀረበ እድሜው ላይ 82 ደቂቃ ተጫውቷል። አንድ ኢላማውን የጠበቀ ሙከራ፣ 115 ኳስ የነካም፣ 86% ኳስ የማቀበል ስኬት፣ አንድ ኳስ አመቻችቶ ያቀበለ፣ አምስት ቁልፍ ኳስ ያቀበለ፣ እንደዚሁም አንድ ትልቅ ግብ ዕድል የፈጠረና 8.9 rating የተሰጠው ሲሆን፣ ትላንትና ዴንማርክ ደግሞ እንደዚሁ ተጋጣሚን 3-0 ባሸነፈችበት ጨዋታ የቀድሞ ዩናይትድ ተጫዋች ራስመስ ሆይሉንድ ግብ ያስቆጠረበትም ጭምር ነበር። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ የሉዊስ ዴ ላፎንቴ ብሔራዊ ቡድን ስፔን ማለት ነው በጣም አስደናቂ ስራ ሰርቷል ብለዋል። ከምርጥ ብሔራዊ ቡድኖች አንዱ ነው። ደጋፊዎቻቸው የሚወዱትን የእግር ኳስ ዘይቤ የሚጫወታሉ። ሌሎችም የተለየ መንገድ የሚጫወቱበት አጋጣሚም አለ። በጣም ጥሩ የሆኑ ተጫዋቾች አሏቸው። ምርጥ ስብስብ ነው። ጥሩ ቦታ ይደርሳሉ ብዬ አስባለሁ ብሏል። ፋይናሊዚሚያ ይጫወታሉ ሁለቱ አርጀንቲናና ስፔን፣ ምንም ጥርጥር የለውም ትልቅ ጨዋታ ይሆናል። ሜሲና ላሚን ያማል የሚገናኙበት ነው። የሮናልዶና የላሚን ያማል ግንኙነት በሮናልዶ አሸናፊነት እንደተጠናቀቀ ይታወቃል። ሉዊስ ዴላፎንት የሰሩት የስፔን ብሔራዊ ቡድን ግን በአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ተወድሷል። ቶኒ ክሮስ እውነቱን እንነጋገር ከተባለ እንደ ሜሲ ያለማቋረጥ በወጥነት የሚጫወት ተጫዋች አላየውም። ለምወዳቸው ቡድኖች ተጫውቶም እንደማያውቅ ግምት ውስጥ ማስገባት አለብህ። ይህ ደግሞ ምን ያህል ሚዛናዊ እንደሆንኩ ያሳያል። ያ ማለት ሜሲ የኔ ተቃራኒ ሆኖ ቢጫወትም ግን ደግሞ በወጥነት ካየኋቸው ተጫዋቾች ውስጥ አንዱ ነው። ይህንን መሸሸግ አልችልም ብለዋል። እንደሚታወቀው ውድ ቤተሰቦቻችን ከሊዮኔል አንድሬስ ሜሲ ጋር በተያያዘ በተደጋጋሚ እንዳደረስናችሁ የቀጣይ የዓለም ዋንጫ መሳተፉ ጉዳይ እስካሁን አልተወሰነም። ሊዮኔል ስካሎኒ ትላንት በሰጡት ጋዜጣዊ መግለጫ ሊዮኔል አንድሬስ ሜሲ ረጋ ብሎ መሳተፍና አለመሳተፉን መወሰን ይችላል ማለታቸውን በምሽት መረጃችን ላይ አካተን ነግረናችሁ ነበር። የኢንተር ማያሚው የፊት መስመር ተጫዋች ሉዊስ ሱዋሬዝ ከአሜሪካ ሜጀር ሊግ ሶከር እንግዲህ ተጨማሪ የጨዋታ ቅጣት ተጥሎበታል። ሱዋሬዝ በቅርቡ በሊግ ካፕ ፍጻሜ ጨዋታ የሲያትል ሳውንደርስ አሰልጣኝ አባል ላይ ምራቁን በመትፋቱ ምክንያት ስድስት ጨዋታ መቀጣቱ ይታወሳል። አሁን ላይ የአሜሪካ ሜጀር ሊግ ሶከር ሉዊስ ሱዋሬዝ ላይ ተጨማሪ ሶስት የሊግ ጨዋታ ቅጣት እንደጣለበት ይፋ ተደርጓል። ይህንም ተከትሎ ሉዊስ ሱዋሬዝ ኢንተር ማያሚ በቀጣይም ከቻርሎቴ፣ ሲያትል ሳውንደርስ እና ዲሲ ዩናይትድ ጋር የሚያደርገው የሊግ መርሃ ግብር ያመልጠዋል። የስድስት ጨዋታ ቅጣቱ በሊግ ካፕ ውድድር ጨዋታ ላይ ብቻ ተፈጻሚ እንደሚሆን ይታወቃል። ሱዋሬዝ በድርጊቱ መጸጸቱን በማመን በማህበራዊ ትስስር ገጹ ላይ ይቅርታ መጠየቁ ይታወቃል። የሲያትል ሳውንደርስ የአሰልጣኝ staff አባል ደግሞ እኔ ምራቁን ይተፋብኛል ብዬ ሳይሆን ሲጠጋኝ ካሁን አሁን ይነክሰኛል ብዬ ነበር ስጠብቅ የነበረው ማለታቸው የሚዘነጋ አይደለም። አልናስር እና አልቃዳሲያ በኦታቪዮ ዝውውር ላይ ከስምምነት ደርሷል። ኦታቪዮ በአልቃዳሲያ ቤት እስከ 27 የሚያቆየውን ኮንትራት ይፈርማል። ስለዚህ የሮናልዶና የአልናስር እቅድ አካል አልሆነም ማለት ነው። ኦታቪዮ በአልናስር በኩል ሮናልዶን ፈላጭ ቆራጭ የሆነበት ቡድን እንደሆነ ይታወቃል።
ኔይማር ጁኒየር ደግሞ በሳንቶስ በኩል የተወሰኑ ጨዋታዎች ያመልጡታል ተብሏል። እነኚህ ጨዋታዎች በ artificial ሳር ላይ የሚደረጉ ጨዋታዎች መሆናቸው ተረጋግጧል። እንዲህ አይነቱ ሜዳ የጉልበትና የመገጣጠሚያ ህመም እያስከተለበት ያለው ኔይማር ጁኒየር በቀጣይ በሳንቶስ በኩል በ artificial ሜዳ ላይ የሚደረጉ ጨዋታዎችን ላለማድረግ መወሰኑ ይፋ ተደርጓል። ጁድ ቤሊንጋም እና ኤድዋርዶ ካማቪንጋ ደግሞ ትላንትና ሪያል ማድሪድ ጋር በልምምድ ቢያደርጉም ነገር ግን በሪያል ሶሴዳድ ጨዋታ ላይ በ fitness ምክንያት ላይገኙ እንደሚችሉም ማርካ አረጋግጧል። ተጫዋቹ በጥሩ ሁኔታ ወደ ልምምድ ተመልሷል። በእርግጥ ጁድ ቤሊንግሃም ከ3 ሳምንት በኋላ ጨዋታ ያደርጋል ተብሎ ነው የሚጠበቀው። እነኚህ ሁለት ተጫዋቾች ጨዋታ ያመልጣቸዋል ተብሏል። ከዳቪድ አላባ ጋር በተያያዘ በቀጣይ ክረምት 2026 ሪያል ማድሪድን ለመልቀቅ ከስምምነት ሲደርሱ፣ በሌላ በኩል እንደ አዳም ዋርተን ያለ ተጫዋች ደግሞ በቀጣይ ሪያል ማድሪድን እንዲቀላቀል የማሳመን ስራው ከአሁኑ እየተሰራ ነው ተብሏል። የአማካይ ስፍራው ተጫዋች በቀጣይነት ሉካ ሞድሪችን በትልቁ ይተካል ተብሎም በሪያል ማድሪድ ሰዎችም የተያዘ መሆኑን ነው እንደዚሁ ማርካ ያረጋገጠው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ በቃል ስፖርት ዩቲዩብ ቻናላችን ጋር ቆይታ ስታደርጉ like፣ subscribe እና share ማድረግ ግን እንዳይረሳ። የእንግሊዝ ፕሪምየር ሊግ መረጃችንን ከስንብት እንጀምር። ኑኖ ኤስፒሪቶ ሳንቶስ ስንብት ገጥሟቸዋል። ውድ ቤተሰቦቻችን፣ የኖቲንግሃም ፎረስቱ ዋና አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ስንብት ገጥሟቸዋል። ኑኖ ኤስፒሪቶ ሳንቶስ በዘንድሮ የውድድር ዘመን በሊጉ የመጀመሪያው ተሰናባች አሰልጣኝም ሆነዋል። አሰልጣኙ ከክለቡ ባለቤት ማሪናክስ ጋር አለመግባባት ውስጥ መግባባታቸው ከዚህ በፊትም ሲዘገብ እንደነበረ ይታወሳል። ኖቲንግሃም ፎረስት በውድድር ዘመኑ ካደረጓቸው ሶስት ጨዋታዎች አንዱን አሸንፎ በአንዱ አቻ ተለያይቶ አንዱን ተሸንፏል። አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ኖቲንግሃምን ለ2 ዓመታት የመሩ ሲሆን ክለቡን ከ30 ዓመት በኋላ ለአውሮፓ መድረክ ማብቃታቸው የሚዘነጋ አይደለም። ኖቲንግሃም በቀጣይ ለመቅጠር ከተመለከቷቸው አሰልጣኞች ውስጥ ደግሞ አንድ ሰው ተይዘዋል። ኑኖ ኤስፒሪቶ ሳንቶስን በቀጣይ ለመተካት ከያዟቸው አሰልጣኞች ውስጥ አንደኛ ደረጃ ላይ የተቀመጡት የቶትንሃም የቀድሞ አሰልጣኝ አንጌ ፖስቴኮግሉ ሆነዋል። ከዛ በተጨማሪ ማርኮ ሲልቫና ጆዜ ሞሪኒዮ ደግሞ በቶክ ስፖርት ጸሐፊዎች ዘንድ እጩ ሆነው ቀርበዋል ብለዋል። በቀጣይ ኖቲንግሃም ፎረስት አዲሱን አሰልጣኝ ይፋ ያደርጋል ተብሎ ሲጠበቅ ለዚህ ሳምንት ጨዋታ ግን አዲሱ አሰልጣኝ ይደርሳል ተብሎ ስለማይጠበቅ በዛው በረዳት አሰልጣኞች ይቀጥላል ተብሏል። ማቲያስ ቴሌ ቶማስ ፍራንክ ለእኔ ክብር ሰጥቶም ጠርቶኝ በቀላሉ የሻምፒዮንስ ሊግ ቡድን ስብስብ ውስጥ የለህም ብሎኝ ነግሮኛል ብሏል። በጣም ይጎዳል። አዎ፣ ግን እኔ በባህሬ ሁሌም ጥሩ ነገር ነው የማስበው። እኔ የቶትናም ተጫዋች ነኝ። ለመጫወት የተቻለኝን ሁሉ አደርጋለሁ። ስለዚህ በውሳኔውን አከብራለሁኝ፣ ግን ባለመመረጤ በጣም አዝኛለሁ። ግን ክብር በተሞላበት መንገድ ነው ጠርቶ ያሳወቀኝ ብሏል። ጉዳዩ በተወሰነ መንገድ አነጋጋሪ ነበረ። ለማንኛውም የተጫዋቹ አለመካተት በራሱ በብዙ ለምን ሆነ በሚል በብዙ ሲነሳ ወይም በብዙ ቅሬታ ሲነሳበት የነበረ ጉዳይ ነው። ለማንኛውም ማቲያስ ቴሌ ከቶተንሃም ሆትስፐርስ የአውሮፓ ሻምፒዮንስ ሊግ ስብስብ ውጭ መሆኑ ይታወቃል። የፔፕ ጋርዲዮላ ቡድን በዚህ ዓመት አምስት የግብ አስተዋጽኦን አላቸው። ቡድኑ እንዳጠቃላይ ግብ ሲደመር assist ን ደምሮ ማንቸስተር ሲቲዎች እንግዲህ ያላቸው ጎልና assist አምስት ነው። በክረምት ከሸጡ ተጫዋቾች አንዱ የሆነው ኬቨን ደብሮይና እስካሁን አምስት የግብ አስተዋጽኦ ላይ ደርሷል። ያ ማለት ከማንቸስተር ሲቲ እኩል ሆኗል ማለት ነው ክለቡን ከለቀቀ በኋላ። ይህ ብዙም ያልተጠበቀ ነው። ሲቲ በዘንድሮ የውድድር ዓመት ጅማሮ ጥሩ አይደለም። ሲቲ እንዳጠቃላይ ጥሩ ዓመት ያሳልፋል አያሳልፍም የሚለውን ለመገምገምና ለመገመት ጊዜው ገና ቢሆንም ግን ደግሞ ሲቲ እንዳጠቃላይ ጅማሮ ጥሩ የሚባል አይነት አይደለም።
ይህም እንግዲህ ከሸጡት ኬቨን ደብሮይና በታች የግብ አስተዋጽኦ እንዲኖራቸው አድርጓል። የጋርዲዮላ ቡድን ግን በጊዜ ሂደት ለዚህ ጉዳይ እልባት ይሰጣል ተብሎ ይታሰባል። ቡድኑ በእርግጥ አዳዲስ ተጫዋቾችን ይዟል። በጊዜ ሂደትም እየተላመዱ የሚመጡና የእሳቸው ፍልስፍና በራሱ የፔፕ ጋርዲዮላ በጊዜ ሂደት መቀየሩ አይቀርም። ለዚህም ከግብ ጠባቂ ጀምሮ የሜዳ ክፍላቸውን በተለያየ አጋጣሚ አጠናክረዋል። በቀጣይነት ቡድኑም ጠንካራ ይሆናል ተብሎ ይታሰባል። ማንቸስተር ሲቲና የእንግሊዝ ፕሪምየር ሊግ ክለብ ባለቤቶች ጋር ግንኙነት ባላቸው ኩባንያዎች በሚያደርጋቸው የንግድ ስምምነቶች ወይም associated party transaction ሕግ ዙሪያ የነበራቸው ሕግ ውዝግብ ከፍርድ ቤት ውጪ በስምምነት ማጠናቀቃቸውን ሁለቱም ወገኖች ይፋ አድርገዋል። በዚህም ስምምነት መሰረት ማንቸስተር ሲቲ ከዚህ ቀደም ሕገወጥ ሲል ይሞግተው የነበረውን አዲሱን የ associated party transaction ሕግ ትክክለኛና አስገዳጅ መሆኑን ለመቀበል ተስማምቷል። ስለዚህ ከዚህ በኋላ ከዚህ ጋር በተያያዘ ሲቲና ፕሪሚየር ሊጉ ውዝግብ ውስጥ አይገቡም ማለት ነው። በእርግጥ ይህንን መረጃ በምሽት መረጃችን ይፋ አድርገነዋል። የሲቲ 115 ክሶች ውስጥ የሌለ፣ ሲቲና ፕሪሚየር ሊጉ ውዝግብ ውስጥ ገብተውበት የነበረ ጉዳይ ነው። አሁን ግን ሲቲ አምኖ ተቀብሎ ውዝግቡ ተቋጭቷል። ስለዚህ ከዚህ በኋላም ገንዘብ አስተዳደር ጉዳይ ላይ እንግዲህ በዚህ ጉዳይ ላይ በተለይም ደግሞ ከባለቤቶች ጋር ግንኙነት ባላቸው ኩባንያዎች በሚደረግ የንግድ ስምምነት ጉዳይ ላይ ፕሪሚየር ሊጉ በወሰነው ውሳኔ መሰረት ሲቲም የሚተዳደር ይሆናል። በፕሪሚየር ሊግ ከምንጠብቃቸው ጨዋታዎች ውስጥ አራተኛ ሳምንት ቼልሲ ከብሬንትፎርድ የሚያደርጉት ጨዋታ ይጠበቃል። ጄምስ ቤል እንግዲህ በ VAR ዳኝነት የሚመሩት ጨዋታ ላይ ዋና ዳኛው ስቱዋርት አትዌል ሆነዋል። ስቱዋርት አትዌል ቼልሲን በመሩባቸው የመጨረሻ አራት ጨዋታ ከኢፕስዊች ጋር 2-2፣ ዌስትሃምን 2-1 አሸንፈዋል። ቪላን 3-1 አሸንፈዋል። በርንሌን 4-1 አሸንፈዋል። ስለዚህ በመጨረሻ አራት ጨዋታ በስቱዋርት አትዌል በሚመራ ጨዋታ ቼልሲ ሽንፈት የሚባል ነገር አስተናግዶ አያውቅም። አሁን ደግሞ ከብሬንትፎርድ ጋር በፕሪሚየር ሊግ ጨዋታ ያደርጋሉ። እንዳልኳችሁ ስቱዋርት አትዌል የመሃል ዳኛ፣ ጀምስ ቤል ደግሞ በ VAR ዳኝነት ጨዋታውን ይመሩታል። ቼልሲ ቤት ነን እዛው ፔድሮ ኔቶ ከዌስትሃም ዩናይትድ ጋር ድል ባደረጉበት በርካታም ግብ ባስቆጠሩበት ጨዋታ ያስቆጠራት ግብ የቼልሲ የፕሪሚየር ሊግ የወርሃ ኦገስት የወሩ ምርጥ ግብ ተብላ ተመርጣለታለች። የተጫዋቹም ብቃት ደረጃ ለቼልሲ በወሩ ምርጥ ከነበሩ ተጫዋቾች ይጠቀሳል። ግን ደግሞ ግብ አንዱ ግብ ማለት ነው በዌስትሃም ጨዋታ ላይ ያስቆጠራት ግብ የወሩ ምርጥ ግብ ተብላ ተመርጣለታለች። ቤኖይት ባድሼሊ እና ሮሜዮ ላቪያ በአሁኑ ሰዓት ከጉዳት አገግመው ልምምድ መስራት ጀምረዋል። በተለይም የሮሚዮ ላቪያ ጉዳይም በቼልሲ በትልቁ መወያ የሚሆን ጉዳይ ነው። ተደጋጋሚ ጉዳቶች፣ በተደጋጋሚ በወሳኝ ጨዋታ ለመገኘት በተጫዋቹ በኩል በተደጋጋሚ ያየናቸው ችግሮች ናቸው። አሁን ቤኖይት ባድሻሊም ጭምር በቼልሲ ቡድን ውስጥ ተመልሷል። በቀጣይ ጨዋታ ላይ ግን ይመለሱ አይመለሱ በሚለው ጉዳይ ላይ የማሬስካን ጋዜጣዊ መግለጫ መጠበቅ አለብን። ኔዘርላንዳዊ ተከላካይ ቨርጅል ቫንዳይክ በቀድሞ ክለቡ አካዳሚ የስቴዲየም መቀመጫ እንደተሰየመለት ተገልጿል። የቀድሞ ክለቡ ዊሊያም የአካዳሚውን ስቴዲየም መቀመጫ አንድ ክፍል በሊቨርፑሉ ተጫዋች ቨርጅል ቫንዳይክ ስም መሰየሙ ተነግሯል። የአካዳሚ መቀመጫ በስሜ በመሰየሙ ኮርቻለሁ። ዊሊያም በእኔ እድገት ውስጥ ትልቅ ሚና ተጫውቷል ብሏል ቨርጅል ቫንዳይክ። ቨርጅል ቫንዳይክ በታዳጊነቱ በኔዘርላንዱ ዊሊያም ክለብ 11 ዓመታትን ማሳለፉ ይታወቃል። አሁን ላለሁበት የእግር ኳስ ሕይወቴም መነሻ ጭምር ብሏል ቨርጅል ቫንዳይክ የሊቨርፑሉ ካፒቴን። ኢብራሂማ ኮናቴ ወደ ሪያል ማድሪድ የሚያደርገው ዝውውር አሁንም ቢሆን በትልቁ የሚጠበቅ ነው ይላል የማርካ ዘገባ ነው። ማርካ ሪያል ማድሪዶች አሁንም ቢሆን ተጫዋቹ ኮንትራቱን በሊቨርፑል ከማደስ ይልቅ በቀጣይም በነፃ ዝውውር ሪያል ማድሪድን ልክ የክለቡ ልጅ ትሬንት አሌክሳንደር አርኖልድ እንዳረገ ሁሉ እንዲያደርግ ጫና እያሳደሩበት ነው ተብሏል። ኢብራሂማ ኮናቴ እስካሁን ኮንትራቱን እንዳላራዘመ ይታወቃል። ያራዝማልም ተብሎ አይጠበቅም። ምናልባት ሊቨርፑል ያላቸው ብቸኛ አማራጭ የክረምት የዝውውር መስኮት ተዘግቷል፣ ወደ ሳውዲና ቱርክ ያመራላቸዋል ተብሎ አይጠበቅምና በጥር መሸጥ ብቻ ነው። አሊያ ግን በቀጣይ ክረምት ሪያል ማድሪዶች የለመዱትን በዚህ ተጫዋችም ላይ ለማድረግ እያሳመኑት ነው ተብሏል። ጆቫኒ ሊዮን ትላንት ሀገሩን ወክሎ በጣሊያን ብሔራዊ ቡድን በኩል አልተጫወተም። ጆቫኒ ሊዮን ከጉዳት ጋር በተያያዘም እንዳልሆነ ተረጋግጧል። ስለዚህ ተጫዋቹ ወደ ሊቨርፑል ይመለሳል ማለት ነው። ምንም ጨዋታ ለጣሊያን ብሔራዊ ቡድን ሳያደርግ ጆቫኒ ሊዮን ሀገሩ ጣሊያን ከእስራኤል ጋርም በነበረ ጨዋታ ከስብስብ ውጭ ነበረ።
ሌላኛው ኢሳክ ነው፣ ግን የተወሰኑ ደቂቃዎችን አግኝቷል። ኢሳክ በጨዋታው ላይ እንግዲህ ሀገሩ ከበድ ያለ ሽንፈት አስተናግዳለች። ነገር ግን ከጉዳት ነፃ ሆኖ ወደ ሊቨርፑል ተመልሷል። ሊቨርፑልን መቀላቀሌ ለእኔ የማይታመን ነገር ነው። ይህ የሚያክል ትልቅ ክለብ እቀላቀላለሁ ብዬ አስቤ አላውቅም። ሊቨርፑል የነበረው ታሪክና አሁንም ታሪኩን ያስቀጠለበት ያለው መንገድ የሚደንቅ ነው ሲል ተደምጧል። አዲሱ አጥቂ ኢሳክ በዚህ ሳምንት ከበርንሊ ጋር በሚደረገው ጨዋታ ይጫወታል አይጫወትም በሚለው ጉዳይ ላይ የአሰልጣኙን ጋዜጣዊ መግለጫ እንጠብቃለን። ሊቨርፑል እሁድ ከበርንሊ ጋር በፕሪሚየር ሊግ ጨዋታ ያደርጋል። ዋና ዳኛ ማይክል ኦሊቨር ሆኗል። ሊቨርፑሎች ብዙ አይወዷቸውም። ረዳት ዳኛ ስቱዋርት በርት እና ጀምስ ሚንጉዌል፣ አራተኛ ዳኛ ክሪስ ካቫና፣ VAR ዳኛ ፖል ቴርኒ፣ ረዳት VAR ዳኛ ኤድዋርድ ስማርት ይሆናሉ። ስለዚህ ሊቨርፑል ከበርንሌ የሚያደርጉት ጨዋታ ማይክል ኦሊቨር በመሃል ሜዳ ዳኝነት የሚመሩት ይሆናል። በአርሰናል በኩል ሪካርዶ ካላፊዮሪ እና ቪክተር ዮኬሬሽ ጉዳት ሳያስተናግዱ የብሔራዊ ቡድን ግዳጃቸውን አጠናቀውም ወደ አርሰናል መመለሳቸው ታውቋል። ሌሎች ውስጥ ተጫዋቾች በሚለውን በቀጣይ መረጃችን እናጠረዋለን። ግን ቢያንስ ቢያንስ አርሰናል ወሳኝ ተጫዋቾቹ ካላፊዮሪና ዮኬሬሽ ከጉዳት ነፃ ሆነው መመለሳቸው ይፋ ተደርጓል። አስደናቂ ተጫዋች ነው። እስካሁን ያደረገው ነገር ስለ ብቃቱ ይናገራል ይላል ማርቲን ኦዴጋርድ ስለ ማክስ ዶማን። ሁሉም ሰው ምን ያህል ጥሩ እንደሆነ ማየት ይችላል ብዬ አስባለሁ። በእሱ ላይ ብዙ ጫና ላለማድረግ እና በጣም ትልቅ ተስፋዎችን ለማድረግ እሞክራለሁ። እሱን ለመርዳትና ልምዴን ለማካፈልም ዝግጁ ነኝ ብሏል ማርቲን ኦዴጋርድ በማክስ ዶማን ላይ በሰጠው ሀሳብ። በነገራችን ላይ ተጫዋቹ በአስደናቂ ብቃቱ ላይ ይገኛል ማክስ ዶማን። እናም በቀጣይነት በአርሰናል ቤት ውስጥም ጉዳት ላይ ሳይሆኑ አንዳንድ ተጫዋቾች እድል ሊያገኝበት የሚችልም እድል አለ። ተጫዋቹ በፕሪሚየር ሊግም የመጀመሪያ ጨዋታው ላይ ለአርሰናል የፍጹም ቅጣት ምት እንዳስገኘ ይታወቃል። በአስደናቂ ብቃቱ ላይ የሚገኘው ማክስ ዶማንም ከኦዴጋርድ አድናቆትን አትርፏል። በርካቶችም በዚህ ውድድር ዓመት ሊያዩት ከሚጓጉለት የአርሰናል ተጫዋች ወጣቱ ማክስ ዶማን ይጠቀሳል። በአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ያለ ጨዋታ ያደርጋል ተብሎ ይጠበቃል። በዚህ ምክንያት በእድሜ ትንሹ የአውሮፓ ሻምፒዮንስ ሊግ ተጫዋች፣ በእድሜ ትንሹ የግብ ተሳትፎ የሚያደርገ ተጫዋች ሊሆን የሚችልበት ሰፊ እድል አለ። በምድብ ውስጥ ጣሊያንን ገጥመሃል። ስለዚህ ሁኔታው ከቡድን ጓደኞች ካላፊዮሪ ጋር ያገናኛል ተብሎ የጠየቀው ማርቲን ኦዴጋርድ አዎ፣ በእርግጠኝነት ስለ ሁኔታው ተነጋግረናል እና ስለ መጨረሻው ግጥሚያ ተወያይተናል። ነገር ግን ባለፈው ጊዜ እንዳልኩ ጣሊያን ጠንካራ ቡድን ናቸው እና ጥሩ ቡድንም አላቸው ያለው ማርቲን ኦዴጋርድ በተቃራኒው ካላፊዮሪን መግጠም ለእኔ ጥሩ አጋጣሚ ነው። ለብሔራዊ ቡድን ስንጫወት ሁላችንም ሀገራችንን አሸናፊ ማድረግ እንፈልጋለን። ይህ ምንም ጥርጥር የለውም። ከዛው በተቃራኒው ደግሞ በክለብ ስንጫወት ለአንድ ዓላማ ነው። ሁለታችንም ክለባችን እናግዛለን። ይህ አጋጣሚ ብዙ ጊዜ ሊፈጠር ይችላል ብሏል። በተቃራኒ ሆኖ የክለብ ተጫዋችን በብሔራዊ ቡድን ደረጃ መግጠም ካላፊዮሪንም ልክ እንደዛ ነው የማየው ብሏል ማርቲን ኦዴጋርድ። አርሰናል ከኖቲንግሃም ፎረስት የሚያደርጉት የቅዳሜ ምሳ ሰዓት ጨዋታን ዳረን ኢንግላንድ በመሃል ሜዳ ዳኝነት ይመሩታል ተብሏል። አርሰናል ከኖቲንግሃም ፎረስት ጨዋታ ሲያደርጉ ደግሞ የቡድኑ ቁልፍ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ተሰናብተው መሆኑ ደግሞ ጨዋታውን ለየት ያደርገዋል። ከአርሰናል የፖርቱጋሉን ክለብ ፖርቶን የተቀላቀለው ጃኮብ ኪዮር ለሌላ ክለብ መሸጤን ያየሁት በዜና ነው ብሏል። በእርግጥ ይህን መረጃ ከዚህ በፊት ነግረናችሁ ነበረ። እኛ ቀልድ መልክ ነበረ መረጃ ወጥቶ ያጋራናችሁ። አሁን ደግሞ ከጃኮብ ኪዮር ከራሱ አንደበት መረጃ ወጥቷል። ጃኮብ ኪዮር በንግግሩም ዜናውን የቡድን አጋሮቼ ልምምድ ላይ እያሉ ከፋብሪዚዮ ሮማኖ ማህበራዊ ትስስር ገጽ ላይ ተመልክተው አሳዩኝ ብሏል። መጀመሪያ ቀልድ ነበር የመሰለኝ ያለው ጃኮብ ኪዮር፣ ነገር ግን ከዜናው በኋላ በርካቶች እንኳን ደስ ያለህ መልእክት አድርሰውኛል ብሏል። ልምምድ መስራት እየጀመርኩ ነበረም፣ ነገር ግን ሁሉም ተጫዋቾች ስልካቸውን አይተው ዝውውሩ አልቋል፣ ለምን እንዳልተዘጋጀው ጠይቀውኛል ብሏል ጃኮብ ኪዮር። እኔ ግን በወቅቱ መረጃውን ያየሁት ከነሱ ጋር አብሬ ነበረ ይላል ጃኮብ ኪዮር። በእርግጥ እንደሚሸጥ ይታወቅ ነበረም፣ ግን የመጨረሻው ምዕራፍ ለመድረስ የፔሮ ሂንካፒን ዝውውር አርሰናል እየጠበቀ ስለነበረ ለዛም ነበረ ጃኮብ ኪዮር ዘግይቶም ቢሆን ሜዳ ላይ ሆኖ የሰማው። የማንቹሪያን ደርቢ ከ international break በኋላ በትልቁ እንጠብቀዋለን። የእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻም ወደ ውድድር ሲመለስ ተጠባቂ የማንቹሪያን ደርቢም ጨዋታ ይካሄዳል። የማንቸስተር ደርቢ ጨዋታ በሊጉ አራተኛ ሳምንት መርሃ ግብር እሁድ 12 ሰዓት ከ30 ኢቲሃድ ስቴዲየም ይደረጋል። የሁለቱ ክለቦች ተጠባቂን ጨዋታ አንቶኒ ቴይለር በመሃል ሜዳ ዳኝነት እንዲመሩት መመረጣቸው ይፋ ተደርጓል። ጨዋታውን በቫር ዳኝነት ጆን ብሩክስ ይመሩታል ማለት ነው። እኚህ አልቢትርም የፕሪሚየር ሊግ የመጀመሪያ ትልቅ ጨዋታን ሲመሩ ተመልክተናል። እናም በማንቹሪያን ደርቢ አንቶኒ ቴይለር በመሃል ሜዳ ዳኝነት እናያቸዋለን። የዩናይትድም የሲቲም ደጋፊዎች ስለኛ አልቢትር ያላችሁን ምልከታ ልታጋሩን ትችላላችሁ። ክለቦቻችሁም እሁድ 12 ሰዓት ከ30 በሚያደርጉት ጨዋታ ዙሪያ። ብሪያን ምቤሞ በማንቸስተር ዩናይትድ የወሩ ምርጥ ተጫዋች ተብሎ የተመረጠ፣ በዩናይትድ ፈጣኑ ተጫዋች ከኳስም ጋር ከኳስም ውጭ የፕሪሚየር ሊጉም ሁለተኛው ፈጣን ተጫዋች ከኳስ ጋር ብሪያን ምቤሞ በማንቸስተር ዩናይትድ ማህበረሰብ በብዙ የተወደደው ተጫዋች ይለዋል ሜን ስፖርት። ተጫዋቹ ሜዳም ላይ ከሜዳም ውጭ ያለው ማንነቱ በብዙ እየተወደደለት ነው። በተለይ ማንቸስተር ዩናይትድ የመጀመሪያ የፕሪሚየር ሊግ ግቡን ሲያገኝ፣ እንዳጠቃላይ በውድድሩም የመጀመሪያ ግቡን በራሱ ተጫዋች ሲያገኝ የብሪያን ምቤሞ ግብ አስፈላጊ ነበረ። በርንሌ ደግሞ ግብ ሲቆጠርባቸው ወዲያው ምላሽ ለመስጠት ዩናይትድ የእሱ ግብ አስፈላጊ እንደነበረ ይታወቃል። ለማንኛውም በማንቸስተር ዩናይትድ ቤት አዲስ ከመጡ ተጫዋቾች የብሪያን ምቤሞ ተጽዕኖ ከፍ ያለ ሆኗል ይላል የሜን ስፖርት ጸሐፊው ሳሙኤል ሉከረስት። በማንቸስተር ዩናይትድ በኩል ግን ከአዲስ ፈራሚዎች የትኛው ተጫዋች በደጋፊዎችስ በቃል ስፖርት ዩቲዩብ ቻናል ያሉ የዩናይትድ ደጋፊዎች ወደዱ የሚለውን የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ያስፍሩልን። አንድሬ ኦናና ሁሉንም ነገር ካጠናቀቀ በኋላ ጉዞ የሚያደርግበት ቀን ታውቋል። ሐሙስ አንድሬ ኦናና በቱርክ ተገኝቶ የትራብዘን ስፖርት ተጫዋች በመሆን ፌርማውን ያኖራል። የወረቀት ስራዎችን ትላንት ማንቸስተር ዩናይትዶች ማጠናቀቃቸውን ነግረናችኋል። ማንቸስተር ዩናይትድ በግሌዘሮች ሙሉ ቁጥጥር ስር ከነበረበት የመጨረሻው ዓመት በኋላ ባለፉት 2 ዓመታት ውስጥ ለደሞዝ የሚያወጣውን ወጪ በብዙ ቀንሷል። ክለቡን በፋይናንስ ማሳደገውታል። ክለቡ በኢኔኦስ ከ official share ውስጥ ከገባ በኋላ የክለቡ አዳዲስ አመራሮች በወሰዱት ውሳኔ በ2022/23 ከነበረው ዓመታዊ ደሞዝ ውጪ ዘንድሮ 84 ሚሊዮን ፓውንድ ቀንሷል። ክለቡ ባለፉት 4 ዓመታት የነበረውን ዓመታዊ ደሞዝ ብናይ በተለይም በ2022/23 ግሌዘሮች 249 ሚሊዮን ፓውንድ አውጥተዋል። በ2023/24ም ግሌዘሮች 195 ሚሊዮን ፓውንድ ነበረ። አሁን ያ ወርዶ በዘንድሮ ውድድር ዓመት 158 ሚሊዮን ፓውንድ ብቻ ነው ዩናይትድ ዓመታዊ ደሞዝ ወጪ ያለው። ከዚህም በታች ያደርገዋል ተብሎ ይታሰባል። ይህ ደግሞ የቡድኑን ወጪና ገቢ አቅም ላይ ያለውን balance ይጠብቅለታል። ከዛ በተጨማሪ ደግሞ በቀጣይ ተጫዋቾችን በማስፈረም ሂደት ላይ በብዙ መንገድ ቡድኑን ያጠናክራል ተብሎ ይጠበቃል። ይህ ለማንቸስተር ዩናይትድ በብዙ መንገድ ጠቃሚ ይሆናልም ተብሎ ይታሰባል። የማንቸስተር ዩናይትዱ አጥቂ ቤንያሚን ሼሽኮ ለሀገሩም ሆነ ለማንቸስተር ዩናይትድ በዚህ ውድድር ባረገ ጨዋታ ላይ ምንም አይነት ግብ አላስቆጠርም። ከሀገሩም ጋር የነበረው ግዳጅ ተጠናቋል። ወደ ዩናይትድ ይመለሳል። በእርግጥ በዩናይትድ በኩል የሩበን አሞሪም ለጨዋታ እድል እየሰጡት አይደለም። ተጫዋቹ አሁንም በዩናይትድ የጨዋታ ሰዓቱ በጣም የተገደበ ሆኗል። ተቀይሮ እያስገቡ እያጫወቱት ነው። አሊያም ባጫወቱት ጨዋታ ላይ ከምርጥ ስብስብ ጋር አላጫወቱም በግሪምስቢ ጨዋታ ላይ። ለማንኛውም ቤንያሚን ሼሽኮ ለሀገሩም ለማንቸስተር ዩናይትድም ግብ እስካሁን አላስቆጠርም። ወደ ማንቸስተር ዩናይትድ ግን ከጉዳት ነፃ ሆኖ መመለሱ ይፋ ተደርጓል። የዳረን ፍሌቸር በማንቸስተር ዩናይትድ ከ18 ዓመት በታች ክለብ አሰልጣኝ ኤቨርተንን 1-0፣ ሚድልስቦሮን 5-0፣ ብራይተንን 4-0፣ ደርቢን 4-0 አሸንፈዋል። በዘንድሮ ውድድር ዘመን 14 ጎሎችን ሲያስቆጥሩ በአንጻሩ ምንም ግብ አልተቆጠረበትም። የዳረን ፍሌቸር ከ18 ዓመት በታች ቡድን ለሩበን አሞሪም ዋናውን ቡድን ግብአት ይሆናሉ የተባሉ ተጫዋቾችን ያፈራል ተብሎ ይታሰባል። ቡድኑ እንዳጠቃላይም ጅማሮ በጣም አስደናቂ ተብሏል። ዳረን ፍሌቸርም በቀጣይነት ትልቅ ክለብ ለመያዝ የሚያስችል አይነት profile ን እየገነባ ይገኛል። የማንቸስተር ዩናይትድ ከ18 ዓመት በታች ቡድንም በሩበን አሞሪም ብዙ የሚወደዱ ተጫዋቾች ያሉበት፣ እነ ጋብርኤል ጄጄ ያሉበት፣ እነ ጋብርኤል ቢያንኬር ያሉበት ቡድን ነውና አስደናቂ ጉዞ ላይ ይገኛል። የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ኮቢ ማይኑ ለመጀመሪያ ጊዜ በዋናው ቡድን ውስጥ ስለነበረው ገጠመኝም ሀሳቡን አጋርቷል። የመጀመሪያው ቀን ኦልድትራፎርድ ውስጥ በዝግ ስቴዲየም ጨዋታ እየተደረገ ነበረ እና ከዛ በፊት በነበሩ ቀናትም አንዳንድ ጨዋታዎችን አድርጌ ነበር ይላል። ከ18 ዓመት በታች አሰልጣኝ ወደ እኔ መጣና ዋናው ቡድን ትፈለጋለህ አለኝ ይላል ኮቢ ማይኑ። እኔም አዎ በሚገባ ዝግጁ ነኝ። እናም በጊዜው አሰልጣኝ ኦሌ ጉናር ሶልሼር ጨዋታ ውስጥ አስገብቶ 20 ደቂቃ አጫወተኝ።
በወቅቱ ልምምድ አብሬያቸው ሰርቼ አብሬያቸው የተጫወትኳቸው እንደ ኤዲሰን ካቫኒና ሌሎች ትልቅ ስሞች ጋር መጫወቴ ለእኔ የማይታመን ነበር ይላል ኮቢ ሜኖ። ማንቸስተር ዩናይትድን በዚህ ክረምት ለመልቀቅ ጥያቄ አቅርቦ ቡድኑ ግን የለም፣ አሁን ላይ አንተን ለመልቀቅ ዝግጁ አይደለንም በሚል ኮቢ ሜኖን ማስቀረታቸው የሚታወቅ ነው። ዛሬ ብሔራዊ ቡድናችን 10 ሰዓት ሲል ከሴራሊዮን ጋር የዓለም ዋንጫም የምድብ ስምንተኛ ጨዋታውን የሚያደርግ ይሆናል። መግቢያችን ላይ እንዳልናችሁ ዛሬ ታላቁ የህዳሴ ግድብ ምርቃት ነበረ። አባቶች ያቆዩት ሀገራችን ብዙ የራሷ ታሪክ ነበራት። የአሁኑ ትውልድ ደግሞ አባይ አለው። የኢትዮጵያን የጋራ ውጤት የሆነው አባይ ተመርቆ ስራ በመጀመሩም እኛም በጣም ደስ ብሎናል። መላው ኢትዮጵያንን እንኳን ደስ ያላችሁ ብለናል። መልካም ቀን።